ሰላም የተከበራችሁ የሃይኒውስ ቤተሰቦች፣ እየሰማችሁ ያላችሁት የሰዓቱን የሃይኒውስ መረጃ ነው። ቻናላችንን like፣ share፣ subscribe ማድረግ እንዳይረሱ። አብራችሁን ቆዩ። ሰበር ዜና። ከጋምቤላ ክልል ወደ ኦሮሚያ ክልል መቱና ዳሪሙ ለስምሪት የገባው ኃይላችን ትናንት ጠዋት ከ2 ሰዓት በኋላ ዳሪሙ በሚገኘው ኃይላችን ላይ ጠላት ወደ ከተማው ዘልቆ ለመግባት በአራት አቅጣጫ ጥቃት የከፈተ ሲሆን፣ በስፍራው የሚገኙ የኮማንዶ 02 ሻምበልና ፌዴራል ፖሊስ ሰፊ ተጋድሎ በመፈጸም ጠላት ከተማው ሙሉ በሙሉ ሳይቆጣጠር በመልሶ ማጥቃት ወደ ደምቢዶሎ መስመር ሙትና ቁስለኛ ሆኖ ተመልሷል። ተጨማሪ ኃይል ድጋፍ ለመስጠት የተላከ ኃይል ወደ ዳሪሙ ለመግባት ተጠርጣሪ ቦታዎችን እየፈተሸ ወደ ዳሪሙ መዳረሻ ላይ የሚገኝ ሲሆን፣ በጠላት ላይ የደረሰውን ጉዳት ለማረጋገጥ ጊዜ የሚያስፈልገው ሲሆን፣ በደረሰ መረጃ የሸኔ ኃይል ከ50 በላይ እንደተገደለበትና በርካታ ቁስለኛ እየተሸከመ ወደ ደምቢዶሎ እንደሸሸ የአካባቢው ሕዝብ ተናግሯል። እስካሁን የስድስት ሰዎች ሕይወት አልፏል። ፖሊስ በአዲስ አበባ አዲስ ከተማ ክፍለ ከተማ ወረዳ 8 በተለምዶ መሀል አዳራሽ ተብሎ በሚጠራው አካባቢ በደረሰ የህንፃ መናድ በሰውና በንብረት ላይ ጉዳት መድረሱን የአዲስ አበባ ፖሊስ ኮሚሽን አሳወቀ። ህንፃው የተደረመሰው ወረዳ 8 ልዩ ቦታው መሀል አዳራሽ በሚባል አካባቢ ሲሆን፣ የተደረመሰው አንድ አሮጌ ህንፃ መሆኑን ፖሊስ አመልክቷል። በዚህ ምክንያት በሰው ህይወትና በንብረት ላይ ጉዳት ደርሷል። እስካሁን ባለው መረጃ ስድስት ሰው የሞተ ሲሆን፣ ለጊዜው ቁጥራቸው ያልታወቁ ሰዎች ላይም ከባድና ቀላል ጉዳት ደርሶባቸዋል። ፖሊስ የአደጋውን መንስኤና ያስከተለውን ጉዳት እያጣራ ይገኛል። የአልሸባብ ታጣቂዎች በሶማሊያ ዋና ከተማ ሞቃዲሾ ውስጥ የሚገኝ አንድ ሆቴልን ጥሰው በመግባት በፈጸሙት ጥቃት ቢያንስ 12 ሰዎች መገደላቸውን ባለስልጣናት አስታወቁ። ፖሊስ እንዳለው ጥቃት ፈጻሚዎቹ ሀያት ከተባለው ሆቴል ውጭ ሁለት ፈንጂዎችን ካፈነዱ በኋላ ወደ ሆቴሉ ህንፃ በመግባት ተኩስ ከፍተው ነው ሰዎችን የገደሉት። ታጣቂዎቹ ወደ ሆቴሉ ከገቡ ከሰዓታት በኋላ በህንፃው የመጨረሻ ፎቅ ላይ መሽገው መቆየታቸው ተዘግቧል። ጥቃቱን ተከትሎ ወደ ሆቴሉ የተሰማራው የሶማሊያ ልዩ የፖሊስ ኃይል ወደ ሆቴሉ በመግባት በርካታ የሆቴሉ እንግዶችና ሰራተኞችን ከታጣቂዎች ማትረፍ ችሏል። በሆቴሉ ውስጥ የነበሩ አብዛኞቹ ሰዎች እንዲወጡ ሲደረግ አብዛኞቹ ሰላማዊ ሰዎች የሆኑ 12 ሰዎች ተገድለዋል ሲሉ መሐመድ አብዲካድር የተባሉ የደህንነት ባለስልጣን መናገራቸው ተዘግቧል። ቀደም ሲል ከአልሸባብ ጋር ቅርበት ያለው ድረገጽ የቡድኑ ታጣቂዎች ወደ ሆቴሉ በኃይል ጥሰው መግባታቸውንና ተኩስ መክፈታቸውን ጽፎ ነበር። ጥቃቱ የተፈጸመበት የሞቃዲሾ ሀያት ሆቴል የአገሪቱ የፌዴራል መንግስት ሰራተኞች የሚገኙበት ታዋቂ ቦታ እንደሆነ ይነገራል። በሞቃዲሾ ውስጥ የአምቡላንስ አገልግሎት የሚሰጠው ተቋም ኃላፊ የሆኑት አብዱካድር አብዱራህማን ለሮይተርስ ዜና ወኪል እንደተናገረው በጥቃቱ የቆሰሉ ዘጠኝ ሰዎች መውሰዳቸውን ገልጿል። ፍንዳታና የሰዎች ጩኸት የሚሰማበት እንዲሁም ከሆቴሉ ጭስ ሲወጣ የሚያሳዩ ትክክለኛነታቸው ያልተረጋገጡ ምስሎች በማህበራዊ ሚዲያ ላይ ሲዘዋወሩ ታይተዋል። ሁለት በመኪና ላይ የተጠመዱ ቦምቦች ሆቴሉን ኢላማ አድርገው ፈንድተዋል ሲሉ የአንድ የፖሊስ መኮንን ለሮይተርስ በሰጡት ቃል ገልጸዋል። አንደኛው ከሆቴሉ በር ፊት ያለውን ማገጃ የመታ ሲሆን፣ ሌላኛው ደግሞ የሆቴሉን የውጭ በር መትቷል። አሁን ታጣቂዎቹ በሆቴሉ ውስጥ እንዳሉ እናምናለን። ከአልቃይዳ ጋር ግንኙነት ያለው አልሸባብ ከሶማሊያ መንግስት ጋር ለዓመታት የዘለቀ ጦርነት ውስጥ የሚገኝ ታጣቂ እስላማዊ ቡድን ነው። የአልሸባብ ቡድን አብዛኛውን የደቡብና ማዕከላዊ የሶማሊያ ክፍል በቁጥጥር ስር ያስገባ ሲሆን፣ ተጽዕኖውን መቀመጫውን ሞቃዲሾ ውስጥ የሚገኘው የአገሪቱ ፌዴራል መንግስት በተቆጣጠራቸው ስፍራዎች ጭምር ማስፋት ችሏል። በቅርቡ ከቡድኑ ጋር ግንኙነት ያላቸው ታጣቂዎች ሶማሊያ ከኢትዮጵያ ጋር በምትዋሰንባቸው የድንበር አካባቢዎች ጥቃት ሰንዝረው ነበር። ይህም የአልሸባብ አዲስ አይነት የጥቃት አቅጣጫን እየተከተለ ይሆን የሚል ስጋትን ፈጥሯል። አልሸባብ ትናንት አርብ ዋና ከተማው ሞቃዲሾ ውስጥ የፈጸመው ጥቃት ባለፈው ግንቦት ወር የተመረጡት ፕሬዝዳንት ሐሰን ሼክ መሐመድ ወደ ስልጣን ከመጡ በኋላ የመጀመሪያው ነው ተብሏል።
ሩሲያ የኒውክሌር ጦር መሳሪያዎቿን ለድንገተኛ ጊዜ ብቻ እንደምትጠቀም አስታወቀች። የሩሲያ ዩክሬን ጦርነት ከተጀመረ 176ኛ ቀኑ ላይ ይገኛል። ሩሲያ የኒውክሌር ጦር መሳሪያዎቿን ለድንገተኛ ጊዜ ብቻ እንደምትጠቀም አስታወቀች። የሩሲያ ውጭ ጉዳይ ሚኒስቴር ባወጣው መግለጫ ሩሲያ የኒውክሌር መሳሪያዎቿን ለድንገተኛ ሁኔታዎች ብቻ እንደምትጠቀመው አስታውቋል። ሚኒስትሩ አክሎም ሩሲያ ከሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶ እና አሜሪካ ጋር ጦርነት የመግጠም ፍላጎት እንደሌላት አስታውቋል። ሩሲያ በዩክሬን ምድር እያካሄደች ባለችው ልዩ ዘመቻ የኒውክሌር ጦር መሳሪያዎችን የመጠቀም ፍላጎት እና እቅድ እንደሌላትም ገልጻለች። በመሆኑም ሩሲያ በዩክሬን የኒውክሌር ጦር መሳሪያዎችን እያስጠጋች እንደሆነ ተደርጎ የሚሰራጩ መረጃዎችና ዘገባዎች ሐሰት መሆናቸውን አስታውቃለች። በመሆኑም ሩሲያ የኒውክሌር ጦር መሳሪያዎችን የምትጠቀመው ለመልሶ ማጥቃት ብቻ መሆኑን በውጭ ጉዳይ ሚኒስትሯ በኩል ጠቁማለች። እንዲሁም በሩሲያ ላይ አውዳሚ የጥቃት አደጋ ሲጋረጥ፣ እንደ ሀገር ሕልውና ላይ አደጋዎች ሲያጋጥሙ አሊያም በዚህ ልክ አስከፊ አደጋዎች የመድረስ እድሎች ሲያጋጥሙ የኒውክሌር ጦር መሳሪያዎችን እንደምትጠቀም ጠቅሳለች። በአሜሪካ የሩሲያ አምባሳደር ሩሲያና አሜሪካ ወደ ቀጥታ ጦርነት ሊገቡ እንደሚችሉ ከቀናት በፊት በሰጡት መግለጫ ማስጠንቀቃቸው ይታወሳል። እንደ ሩሲያ ቱዴይ ዘገባ ከሆነ አሜሪካ ከሩሲያ ጋር ያላትን ግንኙነት የያዘችበት መንገድ ኃላፊነት የጎደለው፣ ለጦርነት ጥቂት ነገሮች የቀሩት ደረጃ ላይ መድረሱን አምባሳደሩ ተናግረዋል። አሁን ላይ የሩሲያና አሜሪካ ግንኙነት የማይገመት ደረጃ ላይ መድረሱን የሚናገሩት አምባሳደሩ የኒውክሌር ጦርነት ሊጀምሩ እንደሚችሉም ስጋታቸውን ጠቁመውም ነበር። የቻይናና የሩሲያ መሪዎች በኢንዶኔዥያ የቡድን 20 አባል ሀገራት ስብሰባ ላይ ሊካፈሉ ነው። በኢንዶኔዥያው ስብሰባ ላይ የአሜሪካው ፕሬዝዳንት ጆ ባይደን ይሳተፋሉ ተብሎ ይጠበቃል። የቻይና ፕሬዝዳንት ዢ ጂንፒንግ እና የሩሲያው ፕሬዝዳንት ፑቲን በመጪው ህዳር ወር በሚካሄደው የኢንዶኔዥያው የቡድን 20 አባል ሀገራት ስብሰባ ላይ ሊሳተፉ ነው። ሮይተርስ የኢንዶኔዥያን ፕሬዝዳንት ጆኮ ዊዶዶ አማካሪ ጠቅሶ እንደዘገበው የሁለቱ ሀገራት መሪዎች ስብሰባውን ይካፈላሉ። አማካሪው ኢዲ ዋድጃጃንቶ ሁለቱ መሪዎች እንደሚገናኙ ለሮይተርስ ተናግረዋል። የናሽናል ሬዚለንስ ኢንስቲትዩት የሚመሩት ዊድጃጃንቶ ፕሬዝዳንቱ ሁለቱ መሪዎች ወደ ኢንዶኔዥያ ባሊ ከተማ መጥተው ስብሰባውን እንደሚካፈሉ ነግረውኛል ብለዋል። ፕሬዝዳንት ጆኮ ዊዶዶ ቀደም ሲል ሁለቱ መሪዎች በቡድን 20 ሀገራት ስብሰባ እንደሚካፈሉ ለብሉምበርግ አረጋግጧል። ሮይተርስ መሪዎቹ ስለመሳተፋቸው ከሩሲያ ሆነ ከቻይና ምላሽ አለማግኘቱን ዘግቧል። በቡድን 20 ሀገራት ስብሰባ ላይ የዩክሬኑ መሪ ዜሌንስኪ ተጋብዘዋል። የኢንዶኔዥያው ፕሬዝዳንት ጆኮ ዊዶዶ በሩሲያና ዩክሬን መካከል ያለውን ግጭት በሽምግልና ለመፍታት ጥረት እያደረጉ ነው። በኢንዶኔዥያ ስብሰባ ላይ የአሜሪካው ፕሬዝዳንት ጆ ባይደን የሚሳተፉ ሲሆን ከሩሲያው ፕሬዝዳንት ፑቲን ጋር ይገናኙ ወይ አይገናኙ የታወቀ ነገር የለም። በሩሲያና ዩክሬን ጦርነት ምክንያት ሩሲያ አሜሪካን ጨምሮ ከምዕራባውያን ጋር ወታደራዊ ፍጥጫ ውስጥ የገባች ሲሆን ቻይና ደግሞ በታይዋን ጉዳይ በተለይም ከቻይና ጋር ወታደራዊ ትብብር እስከ ማቋረጥ የደረሰ ቅራኔ ውስጥ ገብታለች።